እናቴ ታማ ነበር። ባህር ዳር ለስራ ሄዳ ቤተሰቦቿን ልትጠብቅ ደም ፈሰሰ ጭንቅላቷ ውስጥ እና ራሷን አመማት። ሆስፒታል ስትሄድ አሜባ ጃርዲያ ነው ይሏታል። አንድ ሳምንት ቆየ። ራሷን ሳተች፣ አትሰማም፣ አትለማም። አዲስ አበባ መጣናት። የጭንቅላቷ ክፍል ወደታች ወርዶ ማጅራቷ ጋር ደርሶ ነበረ እና የመዳን ተስፋ በጣም ዝቅተኛ ነበረ። ኦፕሬሽን አረጓት። 6 ሰዓት የፈጀ ኦፕሬሽን ነው። ጭንቅላቷ ግማሹ ወጥቶ ሆዷ ውስጥ ገባ። ምክንያቱም እንዲያብጥና ወደ ኋላ ዝቅ ያለው የአንጎሏ ክፍል ወደ ላይ እንዲመጣ። የመዳን ተስፋ በጣም ዝቅተኛ ነበረ። ኦፕሬሽን ተደረገች። ሁላችንም አቡነ ሐራን የሞተ ሰው ማዳን ይችላሉ ሲባል ሰምተን እናውቃለን። እናታችን አድኑልን እያልን በጣም እንለምናቸው ነበረ። 41 ቀን አትሰማም፣ አትለማም፣ አትመልስም፣ ምንም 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 ነገር አታረግም ነበር። አቡነ ሐራን እየተማጸንን ጸበሏን በየቀኑ አፏ ላይ እንቀባት ነበር። እምነቷን ሰውነቷን እንቀባት ነበር። ከብዙ ጊዜ በኋላ እናቴ ነቃች፣ ተሻላት። በ11 ቤቷ ገባች። አቡነ ሐራን ያዳኑሽ ስንላት እልል አለች። ያወራችው እልል ብላ ነው። እና አቡነ ሐራ ሰሚ ናቸው። ለለመናቸው እጅግ እጅግ ሰሚ ናቸው። መልካም አባት ናቸው። 30,000 ብር አስገብቻለሁ፣ ግን ከዛም በላይ ብዙ ነገር ማድረግ እፈልጋለሁ።
እባካችሁ እግዚአብሔርን አመስግኑ። አቡነ ሐራ ድንግል ዛሬ ልጆቻቸውን ይባርካሉ። እንግዲህ በመላው ዓለም ሆናችሁ የምትከታተሉን አሁን የምንገኝበት ይህ ያማረና የተዋበ ጫካ ከ6 ኪሎ አለፍ ብላችሁ የሚገኘው የቤላ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን እንገኛለን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እያንዳንዱ ወይራ ቢቆጠር ከወይራው ቁጥር ሙሉ ከጽዱ ሙሉ ቅዱሳን የቆሙበት ቦታ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ በመላው ዓለም ሆናችሁ የምትከታተሉን የቤላ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አካውንት እሰጣችኋለሁ። 1028 27 01 832። እደግመዋለሁ። 1028 27 01 832። አሁን ይሄ ቤተ ክርስቲያን ብቻውን ነው የቆመውና ዙሪያውን በረንዳ ተሰርቶ ግሪን ብረት ይደረጋል። ቤተ ክርስቲያኑን ለማሳመርና አውደ ምሕረት ለመስራት ዙሪያውን መዞሪያ ለማሰራት የሚያስፈልጉ ነገሮች አሉ። አንደኛ ባለ 14 ብረት 180 በርጋ ያስፈልጋል። ባለ 14 ፌሮ ብረት 180 ያስፈልጋል። ያንዱ ዋጋ 2000 ብር ነው። ሁለተኛ ባለ 12 270 ቤርጋ ነው የሚያስፈልገው እና ያንዱ ዋጋ 1320 ብር። ባለ 8 ቤርጋ ብረት የሚያስፈልገው ብዛት 120 ነው። ያንዱ ዋጋ ደግሞ 660 ብር ነው። ሌላው አሸዋ 7 ሲኖ 7 መኪና አሸዋ ያስፈልጋል። ያንዱ ዋጋ 45,000 ብር ነው። ስድስተኛ ጠጠር 10 መኪና ያስፈልጋል። ያንዱ ዋጋ 43,000 ብር ነው። ዙሪያው 22 ኮለን አለው። አንዱን ኮለን ጨርሼ እሰራለሁ የሚል ሰው ካለ 40,000 ብር ብቻ አሰራለሁ የሚል ሰው ካለ በስሙ አንድ ኮለን ያሰራል ማለት ነው።
እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት እንኳን በሰላም አደረሰን። የብፁዕነታቸው በረከት ከሁላችን ጋር ይሁን። እኔ ወደ ብፁዕነታቸው ነው የምሰዳችሁ።
የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። እንግዲህ ምን ይላል መድኃኔ ዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 13:20 ላይ እውነት እላችኋለሁ ይልና እኔ የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን አባቴን ይቀበላል ይላል። እንግዲህ ጻድቁ አባት ማን ነው የላካቸው? እግዚአብሔር። አዎ፣ እግዚአብሔር የመረጠው ማን ይቃወማል? እግዚአብሔር ለቅድስና ኃይል እየሰጠ ብርታት እየሰጠ ወደኋላ እንዳይሉ በፊታቸው ሆኖ በኋላቸውም ሆኖ በግራቸውም ሆኖ በቀኛቸውም ሆኖ እኒህ ቅዱስ አባት ኢትዮጵያዊው ቅዱስ እንዲሆኑ ንጽሕና ድንግልና ጠብቀው እሱን እንዲያስደስቱ የረዳቸው እሱ ነው። እግዚአብሔር ካልረዳን ስንዝርም አንሄድም። ግን እግዚአብሔር እንዲረዳን ከፈለግነ ደግሞ ፈቃደኞች መሆን አለብን። አሁን እኛ ለመጽደቅ ፈቃደኞች ሆነን የመጣ ነው። ለመባረክ ፈቃደኞች ሆነን የመጣ ነው። ስለዚህ ጻድቁ አባታችን ገባሬ ተአምር ናቸው። በተለይ ልጅ ያላገኙ ባልና ሚስት ቃል ኪዳናቸው ልክ እንደ አቡነ ኪሮስ እናቶች ገድላቸው ናዝለው 3 ጊዜ ከዘሩ በኋላ ልጅ ያገኛሉ። ስለዚህ እኒህ ታላቅ አባት ይባርኩናል። የእኒህ አባት እናት እስመ ክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ወየሐውሩ በሕጉ ወበትእዛዙ ለእግዚአብሔር፣ ደጋጎች ነበሩ። ከደህና ዛፍ ጥሩ ቅጠል፣ ጥሩ አበባ፣ ጥሩ ፍሬ ይወጣል። ባካችሁ እናንተ የተባረካችሁ ሁኑ፣ ወገባችሁ የተባረከ እንዲሆን ቅዱሳኖች ሁኑ። አዎ፣ ጥሩ ኢትዮጵያውያን እንዲገኙባት ሀገር ባልና ሚስት ተማምናችሁ ተከባብራችሁ ኑሩ። ወይም በቅድስና በንጽህና በድንግልና ከሆነም ሌላ መንገድ ነው። በዛ መንገድ መሄድም ጽድቅ ነው፣ ክብር ነው። ስለዚህ እኒህ አባት የራሳቸው ድካም የራሳቸው ውጤት ሳይሆን ከአባታቸው ከእናታቸው የወረሱትን ሀረገ ትውልድ የቅድስና አለ። ከደጋጎች ናቸው። ከሚቀበል ይልቅ የሚሰጥ ምስጉን ነው፣ ብፁዕ ነው፣ ንዑድ ነው። ንዑዳን ናቸው፣ ክቡራንን። እምነታችን መሰረት ነው። ጾም፣ ጸሎት፣ ምጽዋት አለ። ምጽዋቱ አንዱ ነው። እነዚሁ እንደ ጥርስና ከናፍር እንደ ሰምና ወርቅ ናቸው፣ አይለያዩም። የሰማነው በልቦናችን ያሳድርብን። ጻድቁ አባታችን አቡነ ሐራ ድንግል ይባርኩን ይቀድሱን። ለሀገራችን ለኢትዮጵያ ሰላምን ያውርድልን። እግዚአብሔር ይባርካችሁ። አባታችን ወይ።